ምንጊዜም ሚዲያ ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ውይይት የሚደረግበት ዝግጅታችን ነው። ምንጊዜም ሚዲያ።
ምንጊዜም ሚዲያ።
የምንጊዜም ሚዲያ ከንጹሐን፣ ከህሊና እስረኞች፣ በአጠቃላይ በማንነታቸው ከሚጠቁ አካላት ጎን ቆሞ ድምፅ ያለመሰልቸት ስለሚያሰማ ከልብ አመሰግናለሁ። በፓርቲም በትብብሩም ስም አመሰግናለሁ። የበለጠ በርቱ፣ ተጠናከሩ ማለት እፈልጋለሁ። እንደነዚህ አይነት ሚዲያዎችንም ማገዝ አስፈላጊ ነው።
ምንጊዜም ሚዲያ።
ዛሬ ትልቅ ስራ እኮ ነው የሰራሽው። ላመሰግንሽ እወዳለሁ። ምክንያቱም እኛ ተገናኝተን አናውቅም። አጓ በርቀት ያቀኛል፣ እኔ አጓን በርቀት አውቃለሁ። እንደውም አሁን እዚህ ስንታይ ሰላም አልተባባልንም ነበር አይደል? የሆነ በውስጣችን የሆነ ነገር ስላለ አሁን ዛሬ ተነጋግረናል አይደለ? የሆነ ነገር ይፍቃል። ሰው ሲነጋገር በውስጥ ያለው ነገር ቀስ በቀስ እየፋቀ ይሄዳል እና የመድረክ መዘጋጀቱ በጣም ትልቅ ነገር ነው ለማለት ስለፈለግኩት ነው።
ምንጊዜም ሚዲያ በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተር እና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚቀርበው ከመጽሐፍት ገበታ ዝግጅታችን ጀምሯል። በዛሬው ዝግጅታችን የደራሲ እመቤት መንግስቴ ስድስተኛ መጽሐፍ የሆነው የይቅርታ መስኮት የተሰኘው መጽሐፍ በሰሜን አሜሪካ ቨርጂኒያ ሰሞኑን ሲመረቅ ከነበረው ዝግጅት ውስጥ የተወሰነውን እናቋድሳችኋለን። ገጣሚ ዮሐንስ ሞላ ከመጽሐፉ ክፍል ከሚያነበው ጀምረን ገጣሚ መቅደስ አስራት ስለ እመቤት የምትሰጠውን ምስክርነት እናስከትልና የዕለቱ የመድረክ አስተናባሪ የነበረው ዶክተር ኮነ ፍስሐ ወደ ደራሲዋ ይመራናል። በመጨረሻ እመቤት ከመጽሐፏ ክፍል የምታነበውንና በመጽሐፉ ዙሪያ ከተነሱ ሀሳቦችና ከቀረቡ ጥያቄዎች መሃል ጥቂቶቹን እናስደምጣችኋለን። ለድምፅና ለምስሉ ጥራት ማነስ ከወዲሁ ይቅርታ እየጠየቅን ወደ ዝግጅቱ እናመራለን።
ቁጥር ደውላ ቢሆን ኖሮ አታገኘኝም ነበር። ወይዘሮ ፀሐይን ብወዳትም ከእሷ መደበቅ ከጀመርኩ ወራት አልፈዋል። በተለይ ከቅርብ ጊዜ ወዲህ። በቃ የእናንተ ነገር እንዲህ ሆኖ ቀረ ማለት ነው። ምን አለ ይቅር ብትይ የኔ ልጅ፣ ያቺ የሴጣን ቁራጭ ብላ የምትጀምረውን ወሬ ላለመስማት ስልኳንም አላነሳም። ብወዳትም ባከብራትም እውነት ለመናገር ሞገስ ከሰጠኝ ስጦታ ሁሉ ዋናዋ ብትሆንም መስማትና ማሰብ የማልፈልገው የሚያመኝ ቦታ ስለምትወስደኝ ልርቃት ተገድጃለሁ። ስልኩን ገና አንስቼ hello ስል በፈጠረሽ አምላክ በምትወጃት እናትሽ ተማጽኜሻለሁ፣ የምነግርሽን ሳትሰሚ ስልኩን እንዳትዘጊ አለች። ዝም ብዬ ማዳመጥ ጀመርኩ። ያልጠራችው የታቦት ስም የለም፣ ያልተማጸነችው አምላክ፣ ያልደረደረችው የኔ ቤተሰብ ስም የለም። በምትወጃት እናትሽ በአባትሽ አድርግ አለች። የዛሬው ደግሞ የባሰ ነው። እስቲ አሁን ሄደሽ ጠይቂው የሚባል ልመና ምንድን ነው አልኳት። ወይዘሮ ፀሐይ ግን እንዲህ መቸገሯ በጣም አሳዘነኝ። እስቲ አሁን እሷን እዚህ ውስጥ ምን አስገባት? ታሟል አሉ። ታዲያ እኔ ምን ላድርገው? የሚገርመው ሞገስ ለእሷም ጥሩ ሰው መሆኑን ማቆሙን እሷው ራሷ አጫውታኝ ነበር። አጨቅጭቂኝ ብሎ በር ይዘጋባታል። ከዚያም ለቀናት መልስ አይሰጣትም። እሷ ደግሞ የእናቱ አጥንት ይወቅሰኛል፣ ባልወደውም ያሳደግኩት ልጄ ነው የምትለው ፈሊጥ አላት። ምንም ቢያደርጋት ፊቷን አታዞርበትም፣ ጨክና አትጨክንበትም። እኔን እዚህ ውስጥ ጎትታ ለማስገባት መሞከሯ ግን አልተስማማኝም። እኔ ሄድኩ አልሄድኩ የሚያመጣው ለውጥ የለም። እኔ እኮ ያልተፈለግኩ ሴት ነኝ። የመረጣት ሴት ሄዳ ትጠይቀው ታስታመው፣ ምን አለ ብትተኝ አልኳት። ወይዘሮ ፀሐይ ግን አላቆመችም። እሺ እስክላት ድረስ አለቀሰች፣ ተማጸነች። እምባዋ፣ ልመናዋ፣ ደግነቷ አስጨንቆኝ አንዴ እሺ ብያለሁ፣ የማይቀርልኝን ልሂደው ብዬ ተነሳሁ። ለባብሼ ከቤት ከወጣሁ በኋላ ግን ራሴ ከራሴ ጋር ሙግት ገጠምኩ። ትሄድ ይሆንን አትሄድ ይሆንን? እስኪ መጽሐፉን አንብባችሁ ጨርሱት። እመቤት በድጋሚ እንኳን ደስ አለሽ።
የተዋወቅኳት ሰው ትንሽ ነገር ትሞክራለች፣ እስቲ ይህችን ልጅ አበረታቻት ተብለው በስልክ ነው እና መልኳንም አላውቅም፣ ምን አይነት ሴት እንደሆነች አላውቅም፣ እስቲ አናግሪያት ተብሎ ሁሌ መናገር የምፈልገው ይሄንን ነው በየመድረኩ ስትጠራኝ። እና እኔ ትንሽ እሞክራለሁ መጻፍ፣ ግን በጣም ሰነፍ ነኝ። የጻፍኩትን ነገር እጥለዋለሁ፣ ሰብስቤ አንድ ነገር ማድረግ አልችልም። እና ተከታትላ እራሳችን እንደዚህ የሚታመምም የሚታተም አይነትም አይመስለኝም፣ እንደዚህ አስቤው አላውቅም ምናምን ስላት፣ አይ አንዴ ካረግሽው አታቆሚም እና ሞክር ምናምን ትላለች። እና ሳላስበው የሆነ የሆነ ቀን text አገኛለሁ፣ እንዴት አረግሽው? እኔ ይህችን ሴት አላውቃትም፣ ማን የላከብኝ እኔ ቤት? እና ከስንፍናዬ ጋር ታግዬ በጣም የጻፍኳቸው ግጥሞች ነበሩና ሰብስቤ በቃ ይሉኝታ አስያዘችኝ፣ እንዴ ይሉኝታ ያዘኝ። በሚቀጥለው text ሳታረግ አንድ ነገር ማድረግ አለብኝ ብዬ እንደዛ አድርጌ አንድ የግጥም መጽሐፍ አሳተምኩ። እና ምን ለማለት ነው ያነሳሁት፣ የተደበላለቀ ነገር ቢሆንም የምነግራችሁ አያይዛችሁ እንድትሰሙት ነው። እና ሴት ልጅ መጽሐፍ ስትጽፍ ቀላል ነገር አይደለም። ሴት ስትጽፍ እና ሁሉ ሰው ማንበብ አለበት ብዬ ነው የማስበው። እና ዛሬ ጠዋት የሆነውን ልንገራችሁ። ልጄ በጠዋት እኔ በጠዋት ተነስቼ ኮምፒውተር ይዤ ቁጭ ብያለሁ። የሆነ የምሰራው ነገር ነበረኝ እና በጠዋት ተነስቶ ሲያየኝ ምንም አልንቀሳቀስ፣ እንዴ እናት እኮ ነሽ እንቅስቃሴ አድርጊ እንጂ እንደማየ እኮ ልትሆኚ አልቻልሽም። የእኔ እናት ነው አያቱን ማለት እንደማየ ልትሆኚ አልቻልሽም፣ ቁርስ አንቺ ማለት ነው። እና እንዴ fair አይደለም እዚህ ቤት በደንብ የኔን መረዳት አለባችሁ። እና እማዬ እኮ እናትና ሚስት ብቻ ናት እና ሙሉ ስራዋ እናትና ሚስት ናት። እና እኔ ግን ብዙ ነገር ነኝ ስለው እንዴ ምን ማለት ነው ብሎ ሰማኝ። እና በብዙ ኃላፊነት ላይ ያሉ ሴቶች like እናትና ሚስት ብቻ full time ያልሆኑ ሴቶች የሚጽፉ እና ሌላ ሌላ ነገር የሚያደርጉ፣ ሪዮት እዚህ ካለች፣ ቀላል አይደለም ያለው ነገር ከኋላ ጥሰው የሚመጡት ወደፊት እና ጽፈው መጽሐፍ እንደዚህ ወልደው ሲያደርሱ እኔ በጣም excite ነው የሚያደርገኝ። እሷ ደግሞ በጣም ተከታትሎ እንግዲህ ሰውን የማያውቁትን ሰው አስቦ text ማድረግ በዚህ ሀገር ኑሮ በጣም ከባድ እና እንደዚህ ሰዎችን uplift የሚያደርጉ ሰዎችን ማክበር፣ የጻፉትን ነገር ማንበብ እጅግ በጣም ተገቢ ነው ብዬ ነው የማስበው። እመቤት ቅድም አብነት ሲያነሳ አንድ በደንብ highlight ማድረግ የምፈልገው ነገር ከእሷ ከጽሁፎቿ እና የ social media ላይ ከምታጋራቸው ነገሮች በጣም የምወደው ምንድን ነው የምትሰጠኝ፣ ልክ ሰዓቱ ሳስባት የተለያዩ ሰዎችን ስራ ስታስቡና እከሌ እንደዚህ በሆነ ነገር ምስሉ እንትን ነው የምትሰጠኝ የሆነ balance፣ እርጋታ፣ ሰላም፣ ፍቅር፣ ይቅርታ ደግሞ ዛሬ የጻፈችው ነገሮችን በእርጋታ መገምገም፣ እኔ ጋ ምናልባት የሉም ብዬ የማስባቸው ብዙ balance የሚያደርጉ ነገሮች፣ የማህበረሰብ ጉዳዮችን አንስታ ትወቅሳለች። ደራሲ ያው ለዛ ነው የሚጽፈውም እንትን የሚለው ያው ነገሮቻችንን ጎላ አድርጎ አሳይቶ ያን እንድናረመው፣ ግን approach ዋ በቁጣ ወይም በእንትን አይደለም። ያን balance የሚያደርግ ያስፈልጋል። የሚቆጡ ጸሐፊያን ትክክል አይደሉም ለማለት አይደለም። አስፈላጊ በሚሆንበት ጊዜ ተቆጡ ይላል መጽሐፉ እና ትንሽ ጠንከር ያለ ቁጣ ያዘሉ በደንብ ረገጥ አድርገው ሊነገረን የሚገባ ቦታዎች ደግሞ የሉም ማለት አይደለም። So ሁለቱም approach በስነ ጽሁፍ ትክክል አይደለም የሚባሉ አንዱ አንዱን balance ማድረግ አለበት። እሷን ግን የራሱ ሰው የራሱ የአጻጻፍ ዘይቤ አለው። በዛ ዘይቤ ነው ማስባት እና በድጋሚ እንኳን ደስ አለሽ። እንደው በስነ ጽሁፍና በለየት ባለ ነገር እኛንም እንድንሰበሰብ ምክንያት ስለሆንሽን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ይህንን መጽሐፏን እንግዲህ የምትነግረን ነገር ይኖራል። እንዳልኳችሁ እኔ እንደ አንድ የፍቅር ትረካ አይደለም ይህንን ጽሁፍ የተመለከትኩት። ውቢትን እና ሞገስን አንዴ ሲያናድዱኝ፣ አንዴ ደስ ሲሉኝ ፍልስፍና ውስጥ የገባሁበት መጽሐፍ ነው። ይቅርታ ጠያቂ ማን ነው፣ ተጠያቂውስ ማን ነው የሚለውን ነገር፣ ስለ ይቅርታ ብዙ normally ከምናውቃቸው የይቅርታ አካሄዶች ጠለቅ ባለ መልኩ ነው የተመለከትኩትና thank you። ስለዚህ ድንቅ መጽሐፍሽ አመሰግናለሁ። ያው ከረጅም ጊዜ ጀምሮ ከኢትዮጵያ ከዋናተኝነት ከሀገር አቀፍ ዋናተኝነቷ ጀምሮ ነው ማውቃት። በጣም ጠቃሚ ጠቃሚ በሆነ የስነ ጽሁፍ ስራ ውስጥ ደግሞ እየተገለጠች እና እያደገች ስለመጣች እግዚአብሔርን ስለሱ አመሰግናለሁ። Thank you.
እኔን አክብራችሁ እዚህ በመገኘታችሁ እጅግ አድርጌ አመሰግናለሁ። ምስጋና የላቀ ነው። የዛሬውን የመጽሐፍ ምረቃ ንግግሬን ግን እንደው ለየት ባለ መልኩ ነው መጀመር የምፈልገው። ምክንያቱም የይቅርታን መስኮት ላስተዋውቅ ስለምፈልግም ጭምር። እስቲ እግዚአብሔር እድል ሰጥቷችሁ ሰው ተቀይማችሁ ወይም ደግሞ ሰው አስቀይሟችሁ የማታውቁ ከሆነ በጣም እድለኞች ናችሁ። ግን ብዙዎቻችን የደማ ልብ ይዘናል እና በዚች ደቂቃ ውስጥ ልጠይቃችሁ የምፈልገው ነገር ለተወሰኑ ሰከንዶች አይናችሁን ጨፍኑና ያስቀየሟችሁን ሰዎች አስቧቸው፣ ወይም ደግሞ አስቀይሜው ይሆናል ብላችሁ ያሰባችሁትን ሰው አስቡ። ከልጅነት እስከ እውቀት ሊሆን ይችላል። ያ picture ፊታችሁ ላይ እስከሚመጣ ድረስ ትንሽ ደቂቃዎችን ውሰዱና አስቧቸው። እነዛ ሰዎች ዛሬ ማታ ሞቱ፣ መንገድ ላይ መኪና accident ደረሰባቸው፣ ተባራሪ ጥይት መታቸው፣ ወይም ድንገት ሞቱ ብትባሉ ምንድን ነው የሚሰማችሁ? ጸጸት፣ ቁጭት፣ መታመም፣ ወይኔ ይኖሩበታል አይደል? የይቅርታ መስኮታችን በጣም ትንሽ ናት። ይቅር መባባል የምንችለው ምድር ላይ እስካለን ድረስ ነው። ስለዚህ እያንዳንዳችሁ ያችን ሰከንድ ወስዳችሁ ለይቅርታ የተከፈተ በር እንዲኖራችሁ እማጸናለሁ። ይቅር ማለት ወይም ይቅርታ መጠየቅ ትልቅነት ነው። አንዳንዴ ያሳነሰን ወይም ዝቅ ያደረገን መስሎ ሊሰማን ይችላል። ግን ከፍታ ላይ ማግኘት ነው ራስን ይቅር ማለት ወይም ደግሞ ይቅርታ መጠየቅ። ስለዚህ ለይቅርታ የተገዛ ልብ፣ ለሰላም የተከፈተ በር ሁላችን ውስጥ እንዲኖር እማጸናችኋለሁ ልበል መሰለኝ። የይቅርታ መስኮት የተሰኘችው ትንሽ መጽሐፍ የፍቅር መጽሐፍ ናት። በአራት ገጸ ባህሪያት ውስጥ የምትውጠነጠን የፍቅርን መውጣት መውረድ፣ ከፍታን ዝቅታን፣ መታመንምን መዳንን፣ መጣላትን መታራቅን የምታሳይ ትንሽ መጽሐፍ ናት። ግን ፍቅር ባለበት ሁሉ ይቅርታ አለ። ይቅርታ ሲኖር ደግሞ ፍቅር ያብባል። ፍቅር ሲያብብ ጥላቻ ይጠፋል። ስለዚህ ነው የይቅርታ መስኮት አስፈላጊ የሚሆነው። ሁላችንም ለይቅርታ ዝግጁ የሆነ ልብ ያስፈልገናል። አለበለዚያ የዘራውን ያጭዳል ነውና ፍቅር ካልዘራን የምናጭደው የምንዘራውን ጥላቻ ይሆናል። ለእኛ ብቻ አይደለም፣ ለልጆቻችንም የምንሰጠው ያንኑ ይሆናል። ስለዚህ የይቅርታ መስኮት ያስፈልጋል። እያንዳንዷ የምታልፍ ደቂቃ መልሰን የማናመጣት፣ መልሰን የማናገኛት እያንዳንዷ የምታልፍ ደቂቃ በይቅርታ ውስጣችንን ብንሞላ እንዲህ ያደረገችኝ ከማለት ወይም እንዲህ ያደረገኝ ከማለት ምን ሆኖ ይሆን ወደሚለው እንቀይረዋለን። በምን የተነሳ ይሆን እዚህ ቦታ የገባው? ምን አግኝቷት ይሆን? ወይም ደግሞ እንዴት እንዲህ ትለኛለች በሚለው ቦታ ላይ አልገባኋትም ማለት ነው ማስቀመጥ እንችላለን።
ስለዚህ ሁላችንም ወደ ይቅርታ ልባችንን እንመልስ ለማለት ነው። ከመጽሐፉ አለፍ አለፍ አድርጌ ያነብላችሁና ጥያቄ ያለው ሰው ካለ ጥያቄዎች እመልሳለሁ። ይቅርታ አድርጊለት የሚል የወዳጅ ጥያቄ ብዙ አይገባኝም። ለእኔ ስትይ የሚለው ነገር ደግሞ እንደውም ያመኝ ጀምሯል። የሰው ልጅ አጥፍቻለሁ ካለ ለምን ራሱን ዝቅ አድርጎ ይቅር በሉኝ አይልም? ይቅር በይው ባዮቹስ እውነት በደሉን አውቀው ነው ይቅር በይ የሚሉት? እንደው በደፈና ተገፋፍቶ ተው ተይ የሚሉ ነገሮች ከጥቅሙ ጉዳቱ ያመዝናል ባይ ነኝ። በእርግጥ ለበደለ ሰው ባህሪያዊ ፍላጎቱን ego ውን ለመጠበቅ ወይም ተገላገልኩ ሊያስብለው ይችል ይሆናል። እውነቱ ግን እሱም ነፃ አይደለም። የበደለውን አውቆ በጥፋቱ ተጸጽቶ ይቅርታ ካልፈለገ ወይም አላጠፋሁም ብሎ ካመነ ደግሞ ማድማቱ ደግሞ ማጥፋቱ አይቀርም። ይቅር ሳይል ይቅር ያለው ሰው ሰበቦችን እየፈለገ አጋጣሚ ሲያጣ አጋጣሚ እየፈጠረ በነገር ሲወጋ ይከርማል። ራሱን ሳያክም በሰው ልመናና ይሉኝታ ይቅር እንዲል የተገደደ ሰው እሺ ላንተ ስል ይቅር ብያለሁ ቢልም ውስጡ ማረሩ አይቀርም፣ መድማቱም ይቀጥላል። መድማቱም በቀጠለ ቁጥር ሌላውን የሚያደባበትን ቀዳዳ መፈለጉ ደግሞ አይቀርም። የተጎዳ ሰው ይጎዳል ይለን የለ ተረቱ። ይላል part። ሆስፒታሉ ጸጥ ብሏል። በግቢው ውስጥ ሰው አይታይም። የተወረረ ሰፈር ይመስላል። ኮሪደሩም ያለመጠን ቀዝቃዛ ነው። ውስጤን እየቀፈፈው እንደምንም ወደ ውስጥ ገባሁና የተነገረኝን ክፍል ፍለጋ እሽከረከር ጀመር። ቁጥሩንና በሩን አስመምቼ ዘው ስል አልጋ ላይ ያለውን ሰው የከበቡ በርከት ያሉ ዶክተሮች ቆመዋል። አንደኛው በፍጥነት ወደ እኔ ራመድ ራመድ ብሎ መጣና ቤተሰብ ነሽ አለኝ። መልሴ ምን እንደሆነ ለማወቅ አስብ ጀመር። አዎ ነኝ ነው ምለው ወይስ አይደለሁም? የዛሬ ዓመት ከ3 ወር በፊት ቢሆን መልስ ነበረኝ። አሁን ግን ምን ማለት እንዳለብኝ አላውቅም። ዝምታዬና መደናገጤ የገረመው ዶክተር እኔን መልስ ሳይጠብቅ አሁን መግባት አትችይም፣ ስለዚህ ማረፊያ ቤት ቆይና ከ15 ደቂቃ በኋላ ተመለሽ አለኝ። የመጀመሪያዋ ቃል ደስ ብላኝ ነበር። መግባት አትችይም እንዳለኝ ቢያቆም ኖሮ በደስታ ወደ ቤት ተመልሼ ለወይዘሮ ፀሐይ መግባት አትችይም አሉኝ እል ነበር። ግን አከለበትና ስራ ጨመረብኝ። ብወድም ባልወድም ለምንድን ነው እነዚህ ሁሉ ዶክተሮች የከበቡት የሚል ሀሳብ ያስጨንቀኝ ጀመር። በጣም ታሞ ይሆን እንዴ ብዬ መስጋት ጀመርኩ። ግን ምን አገባኝ? ሆ እኔ የመጣሁት ወይዘሮ ፀሐይን ላለማስቀየም ብቻ ነው። አንዴ አይቼው ወደ ቤቴ መሄድ ብቻ፣ ሌላ ሁሉ እኔን አይመለከትም በሚል ራሴን እያጽናናሁ ጠብቂ ወደ ባልኩበት ማረፊያ ክፍል አመራው። ከጥቂት ደቂቃዎች በኋላ ሁለት ነርሶች እየተሳሳቁ እኔ የነበርኩበት ክፍል ገቡ። የእኔ አእምሮ በሌሎች ነገሮች ተጠምዶ ብዙ ያሉትን ነገር ባይሰማም አንደኛዋ ነርስ ሞገስ የተኛበትን ክፍል ቁጥር ስትጠራ ወደ ጆሮዬ ሰተት ብሎ ገባ። ሌላውን ነገር ሁሉ ትቼ እነሱን ማዳመጥ ጀመርኩ። ዛሬ ደህና ነው አለች አንደኛዋ። ውይ በስማም ትናንት ፈርቼለት ነበር አለች ሌላዋ። ውይ በስማም ስቃዩ በዛ ስትል አንዷ፣ የሰው ልጅ ነፍስ እኮ ውጪ ካልተባለችበት ደቂቃ እልፍ አትልም አለች ሌላዋ። እየተቀባበሉ ስለ ሞገስ ህመም ያወሩ ጀመር። ደህና ነው ያለችው ሴት ብዙ ያልገባኝ ነገር ከተናገረች በኋላ ስለ ሌላ በሽተኛና ሌላ ክፍል ማውራት ጀመሩ። የኔ ነፍስ ግን ፈርቼለት ነበር ላይ ቆማ ቀረች። ጉልበቴ ተንቀጠቀጠ፣ አፌ ተንተባተበ፣ ማሰብ ተሳነኝ። ምነው ቤተሰብ ነኝ ብዬ ከዶክተሮቹ ጋር በተነጋገርኩ ኖሮ ብዬ አሰብኩ። ትዝ ሲለኝ አሁንም ያለሁት እዛው ሆስፒታል ውስጥ ነው። ቦርሳዬን አንጠልጥዬ በረርኩ።
ሞገስ ክፍል ውስጥ ዘው ብዬ ስገባ ዶክተሮቹ የለም፣ በምትኩ የሚያስፈሩ ነገሮች የተገጣጠመበት ሰው ተኝቷል። ሞገስ አልኩኝ ስፈራ ስቸር። ውስጤ ፈጣሪ ይህንን ሰው እሱን እንዳያደርገው ተማጸነለት። ስፈራ ስቸር አልጋው ጋር ጠጋ አልኩ። እምባዬ ያለማቋረጥ እንደ ውጭው ዝናብ ይጎርፍ ጀመር። ደግሜ ስሙን ጠራሁ። ከአንገቱ ቀና ብሎ አየኝና ውቢት አለ። ጠጋ ብዬ እጁን ያዝኩት። በዝምታ ውስጥ ለጥቂት ደቂቃዎች አለፍን። ሳይሽ እኮ እየቃዠሁ መስሎኝ ነበር ዝም ያልኩት አለኝ። አይኖቹ ውሃ ሞልተዋል። ከንፈሩ እየተንቀጠቀጠና መተንፈስ እየቸገረው ነው። ሰሞኑን ሁሉ ሲያቃዠኝ ነበር። እውነት መተሽ ነው? እውነት እያየሁሽ ነው የኔ ውብ ሲለኝ በአዎንታ ራሴን ነቀነቅኩ። በእያንዳንዱ በሚያደርገው ነገር ሁሉ የህመም ስሜት ይሰማዋል። ቀና ሲል ያቃስታል፣ ሲናገር ያቃስታል። ምን ሆነህ ነው ሊለው ፈልጌ ነበር፣ ግን ለመናገር ሲል እንዳይሰቃይ ስለፈራሁ ዝም አልኩ። እሱ ባቃሰተ ቁጥር ግን አብሬው አቃስት ጀመር። እንባውን ልጠርግለት ስሞክር ተይው የኔ ውብ ተይው አለኝ። ይሄኛው የደስታ እንባ ነው፣ ብዙ የመረረ እንባ አንብቻለሁ። ተይው ይሄ የደስታ ነው። ከጥቂት ደቂቃዎች መተያየት በኋላ አንገቱን እንደምንም ታግሎ ቀና አድርጎ ብሞትም ብድንም እንኳን አየሁሽ፣ እንኳን ፈጣሪ ይሄን እድል ሰጠኝ አለኝ። መልስ ባይኖረኝም አሳዘነኝ፣ ግን ደግሞ መናገር እንዲያቆም ፈለግኩ። እሱ ግን ቀጠለ። ውቢት እባክሽ ይቅር በይኝ፣ ይቅር በይኝና ልሙት፣ ነፍሴ በሰላም ታርፋለች አለኝ። የሆነ ነበልባል እሳት ሰውነቴን ሲወረው ታወቀኝ። እጆቹን እንደያዝኩት እንደ እንጨት ደርቄ ቀረሁ። ምኑን ይሆን ይቅርም ብለው? ከጉልበቱ በርከክ ብሎ የወርቅ ቀለበት ጣቴ ላይ ሰክቶ እንጋባ ብሎኝ ሕይወታችንን አብረን ቀይተን አዳራሽ ተከራይተን ለዘመድ ለወዳጅ የሰርግ ቀናችንን ተናግረን የሙሽራ ልብስ ከገዛ በኋላ ምን እንደሆነ ሳይነግረኝ እልም ብሎ መጥፋቱን ይሆን? ወይስ ከዚያ በፊት በሳቅና በደስታ የኖርኳቸውን ቀናት በሙሉ ውሸት ማድረጉን፣ ሌላ ሴት ፈልጎ መሄዱን ይሆን? ከሱ ጋር ያቃጠልኩትን እያንዳንዷን ደቂቃ ደግሜ ልመልሰው የማልችለውን ልጅነቴን መስረቁን። ይቅርታ በአፍ ሲነገር ቀላል ይመስላል። እሱስ ባይሆን እኔ ስለወደድኩትና ስላከበርኩት ለእኔ ብለው ያከበሩትን ከፍ ከፍ ያደረጉትን ቤተሰቦችንና ጓደኞችን ዝቅ ማድረጉን ይሆን? ወይስ 1 ዓመት ከ3 ወር ከ10 ቀን ምን አድርጌው ይሆን እያልኩኝ ያነባሁትን፣ የት ጋ ነው የተሳሳትኩ እያልኩ የቆሰልኩትን ወንጀሎችን ሳስባቸው ሆድ ስለባሰኝ ቀስ ብዬ እጁን ከእጆቼ አላቀቅኩኝ። ይቅር በይኝ ውቢት፣ ይቅርታ የሚገባኝ ሰው አይደለሁም፣ ግን ይቅር በይኝ። ሞገሴ ስንቴ ነው ይቅርታ የምትጠይቀኝ አልኩት። ከገባበት መቆዘም በቶሎ እንዲወጣ ፈልጌና ዛሬ የወሰድኩትን ነገር ልነግረው ጓጉቼ ካቀረቀረበት ቀና ሳይል ያቆሰልኩት ያደማሁት ልብሽ እስከሚድን በእኔ ምክንያት የተበላሸው ሕይወትሽ ተጠግኖ የተሻለ ቦታ ደርሰሽ እስካይ ፈጣሪ እድሉን ከሰጠኝ ደግሞ ያፈሰስኩትን ውሃ አፍስሼ ወግ ማዕረግሽን እስካሳየሽ እንባሽን ሳይሆን ፍልቅልቅነትሽን እስከማይ ያም ካልሆነ እስከ ሕይወቴ ፍጻሜ ድረስ ነው ይቅር በይኝ የምልሽ። ስለዚህ ቢበዛም አትሰልችኝ ብሎ ንግግሩን ቀጠለ። እንደው ግን ምን አይነት ሰው ነሽ? ያደረግኩትን ነገር ካደረግኩሽ በኋላ ስራሽን ለቀሽ ራስሽን ጎተሽ የምታስታምሚኝ ለምንድን ነው? እኔ ክፉ ሰው ነኝ። ሲጀመር አንቺ ለእኔ አትገቢም ነበር፣ ግን የአሁኑ ደግሞ በዛና መሸከም አቃተኝ አለኝ።
ስለምወድህ። ሁሉንም ነገር የማደርገው ስለ ፍቅራችን፣ ስላጠፋው ጥፋት ሳይሆን አብረን ስላሳለፍነው የደስታ ጊዜ ነው። አንተ ከኔ ብትርቅም ፍቅር አልራቀኝም አልኩት መልሼ ያጠለቅኩትን ቀለበት እያሳየሁ ይላል። በመሳቅና በማልቀስ ውስጥም ይቅርታ አለ። ይቅር የሚል ልብ ለሁላችን ይስጠን። ጥያቄ ካላችሁ እንግዲህ ጥያቄ እቀበላለሁ።
ይቅርታ እንደ ልብ ወለድ ለመጻፍ ከባድ ርዕስ ነው ብዬ አስባለሁ። ይህ ይቅርታ principle ሽ ከምን የመነጨ ነው? ይህንን ልብ ወለድ አይተው ሰዎች ልብ ወለድ መሆኑን ረስተው ይቅርታ እንደዚህ ነው ብለው በዛ principle ሲሄዱ ሊመጣ የሚችለው ነገር አስበሽዋል ወይ? በዚህ ውስጥ ወይስ ሀሳቡ ቀርቦልሽ ነበር ወይ ነው ጥያቄ። ሌላው ይቅርታ እነዚህ ሶስት ገጸ ባህሪያት አንዱ አንዱን ይቅርታ ሲጠይቅ ውቢት ሞገስን፣ ሞገስ ውቢትን፣ ውቢት ደግሞ ህሊናን ይቅርታ ስትጠይቅ እናያለን እና የማንኛቸው ይቅርታ እውነተኛ authentic ነው ብለሽ ታስቢያለሽ?
በጣም በጣም ትልቅ ጥያቄ ነው የጠየቅከው። ከመጀመሪያው እንግዲህ ከመደበኛ ስራዬ ውጪ as a life coach አገለግላለሁ እና as a life coach በማገለግልበት ጊዜ ብዙ ብዙ ሰዎች ወደ እኔ ይመጣሉ። ምንድን ነው እናትና ልጅ፣ ባልና ሚስት፣ ጓደኛማቾች፣ አብረው የበሉ፣ አብረው የሳቁ፣ አብረው የተደሰቱ፣ በጣም ብዙ ነገርን አብረው ያሳለፉ ሰዎች አናግሬ አውቃለሁኝ። እና ችግሩ ግን ያሳለፉትን ሁሉ መልካም ጊዜ ይረሱና እዚህ ግባ በማይባል ትንሽ ነገር ይቀያየሙና ያን ሁሉ ጊዜ በቃ መቃብሬ ጋር እንዳትቆም፣ ስሙን አትጥሩብኝ፣ ማየት አልፈልግም፣ እሱን መስማት አልፈልግም የሚባል ቦታ ይደርሳሉ። እና እውነተኛ ይቅርታ ስላሳለፍነው ጊዜ አመሰግናለሁ ማለት ስንችል ነው የሚል ጥቅስ አንብቤያለሁ። I believe ኦፕራ ዊንፍሪ የተናገረችው ነገር ነው። እና ያስ አብረን የኖርነው 40 ዓመትስ፣ የወለድናቸው ልጆችስ፣ ያ መልካም ኮሌጅ ያሳለፍንበት ዘመንስ፣ እነዚህን ሁሉ ነገሮች ወዴት ትተን ነው ለዚች ለቅጽበት ምን ለጥላቻ የምንሸነፈው የሚለውን ሀሳብ ነው ማስተላለፍ የፈለኩት በመጽሐፉ። እና ከዛ በኋላ ግን research ስሰራ ይህንን ነገር ለመጻፍ ብዙ ነገሮች ተማርኩ። ከተማርኳቸው ነገሮች መካከል ይቅርታ ለሌላ ሰው የሚደረግ ነገር አይደለም። ይቅርታ ለራሳችን የምንሰጠው ስጦታ ነው። ይቅርታ ከዚህ ወዲያ ከዚች ደቂቃ በኋላ ጥላቻ እኔን አይገዛኝም የሚያስብል ነው። ይቅርታ ለራሳችን የምንሰጠው ትልቅ ስጦታ ነው። በይቅርታ እኔንም የተቀየምኩትንም ሰው ማዳን እችላለሁ። ስለዚህ እነዚህን ነገሮች ሰብስቤ ነው ወደዚህ መጽሐፍ የመጣሁት። ይህንን መጽሐፍ አንብቦ ትክክለኛው ይቅርታ ይሄ ነው ወይ ይላሉ ወይ ሰዎች? ከዛ በተሻለ ምናልባት ከራሳቸው ጋር ይታረቁበታል ብዬ አስባለሁ። ምክንያቱም የመጀመሪያው ይቅርታ ከራስ ጋር መታረቅ ነው ብዬ ስለማምን። በእርግጥ የፍቅር መጽሐፍ ነው። ቅድም እንደተናገርኩት ፍቅር ውስጥ ዝቅታና ከፍታ አለ። አብሮ መኖር ምንድን ነው እግርና እግር እንኳን ይጋጫል የሚባል ተረት አለን። ቢሆንም ግን ወደ ፍቅር የሚመልሰን ትልቁ ብርሃን ይቅርታ ነው። በይቅርታ ውስጥ ማለፍ አለብን አብረን ለመኖር፣ አብረን ለመስራት፣ አብረን ብዙ ነገሮችን ለማድረግ። እያንዳንዱ ሰው የራሱ የሆነ አመለካከት አለው ለይቅርታ። የኔ አመለካከት ግን ከራስ ይጀምር፣ ከዛ ደግሞ immediate family ያችን ጋር ይሁን፣ እናትና ልጅ ተጣልተው ሌላ ሰው ሊያስታርቁ አይችልም። Because ሁሉም ሰው የሚያየው ከራሱ angle ነው ነገርና ነገሮችንና ውስጡን በቅያሜ የሞላ ሰው ሌላ ሰው ጋር ሄዶ ለምን እንዲያደርጋችሁ ሊል አይችልም። ከዛ መጽሐፉ የተነሳው እንግዲህ ከዛ ነው። እንዲሁም አንድ ነገር ብጨምር እዛ ላይ፣ ብዙ ጊዜ ሽማግሌ ስትፈልጉ ያልወገነ ሰው ጋር ሄዱ ይባላል የሚባል እንትን አለ። የ Eastern world philosophy ነው። ምክንያቱም ለሴት ጓደኛ ሄደው ችግር ቢነገር ሴትነቷ ሊያደላ ይችላል። ለእናት ሄዶ ቢነገር ለልጇ ልታደላ ትችላለች። የተመሳሰለ እና ብዙ ጊዜ ኑሮ ያስተማረው በእድሜ የበሰለ ሽማግሌ እንፈልግ የሚባለውም ለዚህ ነው። Because ከተመክሯቸው ካለፉበት ሳይወግኑ ይሄ ጋር ተሳስተሃል አንተ፣ እዚህ ጋር ተሳስተሻል አንቺ የሚሉ ሰዎችን ህይወታችን ውስጥ ማግኘት እንዳለብን ለማወቅ፣ ያልነበረንን ነገር አይደለም፣ የነበረን ነው። ብዙ ሽማግሌዎች ብዙ የሚገርም ስራ ሰርተዋል እና አስታራቂ አንጣ፣ እኛም ደግሞ ለይቅርታ የተሸነፈ ልብ ይኖራል። ከማርታ ልጀምር።
ብዙ ሰዎች የተቀየሙ ሰዎች ሊኖሩ ይችላሉ። ግን የማግኘትም opportunity የመገናኘትም opportunity ላይኖር ይችላል እና ያ ሰው ራሱን ከራሱ ጋር ለመታረቅ ይቅርታ አድርጌያለሁ ብሎ ከራሱ ጋር ከተታረቀ ያ እንደ ይቅርታ መስኮት ይቆጠራል ብለሽ ታስቢያለሽ?
አስባለሁ። ምክንያቱም መጀመሪያ ራሳችንን ማዳን ስላለብን ወደ ሌላ ሰው ጋር ከመራመዳችን በፊት እንዴት ነው የዳን ነው መዳናችንን የምናውቀው? አይኑን አያሳየኝ፣ አጠገቤ አይድረስ፣ ስሙን አልስማ የምንለውን ሰው ለዛ ሰው መልካም መመኘት ስንጀምር ከራሳችን ጋር ታርቀናል ማለት ነው። ስለዚህ necessarily ከሰውየው ጋር መገናኘት የለብንም። እድሉ ካለ of course እኔ እንደዳንኩ እሱ ቢድን መልካም ነው። እሷ እንደዳነች ጎረቤቷ ቢድን መልካም ነው። ስለዚህ እድሉና አጋጣሚ ከፈቀደ በትክክል reach out ማድረግና ከይቅር መባባል ትልቅ ነገር ነው። ግን ከራሳችን ጋር ለመታረቅ ተቀጣይ ሰው አያስፈልገንም። ራሳችን ግን እያንዳንዱን ህመም አመን፣ by the way መጽሐፉ መግቢያ ላይ የጀመርኩበት ሀሳብ ተራኪዋ ውቢት ደግማ ደግማ የምትናገራቸው ነገሮች አለ። እንደገና ታመምኩ፣ ተመልሶ ሲመጣ ተሰማኝ፣ አገረሸብኝ የምትላቸው ህመሞች አሏት ውስጡ። እነዛን ነገሮች አስታማ ስለጨረሰች ነው ከራሷ ጋር ራሷን ስላዳነች ነው ስራዋን ለቃ የአንድ ጊዜ ፍቅሯን ለማስታመም የቻለችው፣ አይኑን አለየው ያለችውን ሰውዬ አስታማ የቀበረችው ማለት ነው። Oops፣ ታሪኩን ነገርኳችሁ። ቢሆንም ግን ለዛ ከራስ ጋር ለመታረቅ የግዴታ ከሰውየው ጋር መገናኘት ወይ ከተቀየምነው ሰው ጋር መገናኘት የለብንም። ራሳችንን ማዳን እንችላለን።
የተቀየምነው ሰው ራሱ ላያውቅ ይችላል መቀየማችን አንዳንዴ እና ረስቶታል፣ ነገሩ ረስተዋለች እና አንቺ ነሽ ታሰለስይው በዛ ጊዜ ታገኙ ባታገኙ ማለት አይደለም።
እሱም አለ።
ግን still I think ይቅርታ ማድረግ ለራስ ደግሞ በጣም important ነው።
Thank you። በዛውም ተቀጥላ ደግሞ የመታመም አቅም ያለንን ያክል ራሳችንን የማዳን አቅምም አለን። ስለዚህ ተመልሶ የመጣውን በሽታ ስቃይ በሙሉ በይቅርታ በር መጎብኘት እንችላለን። ራሳችንን ለዛ ማከም እንችላለን። I think የሳሚን እጅ አይቼ ነበረ።
ሁለት ነገር ነው። አንድ አስተያየት እና ጥያቄ ነው። አስተያየት መጽሐፉ የፍቅር ላይ የተመሰረተ ቢሆንም ርዕሱ ወቅታዊ ነው ብዬ አምናለሁ። የይቅርታ መስኮት ሀገራችን ባለው ወቅታዊ ሁኔታ ወቅታዊ ርዕስ ነው ብዬ አምናለሁ። ሌላው በየምዕራፎቹ መግቢያ ላይ የተጠቀምሽባቸው ጥቅሶች በጣም ግሩሞች ናቸው። ግን አንድም ኢትዮጵያዊ ጥቅስ አላገኘሁኝም። ብዙ የውጭ ሀገር ጸሐፍትና ፈላስፎችን ነው የተጠቀምሽው። Is that by design ወይስ በይቅርታ ዙሪያ ነው ብዙ ተዘፍኗል፣ ብዙ ተብሏል፣ ብዙ ነገር አለና እንደ maybe የእኛ ጸሐፍትና ፈላስፎች ይቅርታ ያውቁ ይሆን ብዬ እንደው ራሴንም እንትን አልኩኝ። አንድ ያለሽው አንቺ ነሽ። አዎ ገባኝ። ራስሽን quote አድርገሻል። አይቼዋለሁ። እንደው ይኖራሉ ብዬ የገመትኳቸው አንድ ሁለት ነበሩ። በዚህ በይቅርታ ዙሪያ ብዙ እንትን ይባልላቸው።
በዲዛይን አይደለም፣ እንደው የአጋጣሚ ነገር ሆኖ ብዙ አነባለሁ። ሳነብ ደግሞ የገረመኝን፣ I mean አሁን የጥቅስ ደብተሮች የራሱ ሌላ መጽሐፍ እንደሚወጣቸው ተስፋ አደርጋለሁ። Because ሳነብ ያስደሰተኝን ጥቅስ እገለብጣለሁ ሌላ ደብተር ላይ። እና I guess እንግዲህ ያለፉት 2-3 ዓመት ያነበብኩት የፈረንጅ አፍ ነው ማለት ነው። ይቅርታ የተጻፈ።
ምንጊዜም ሚዲያ ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ውይይት የሚደረግበት ዝግጅታችን ነው። ምንጊዜም ሚዲያ።
ምንጊዜም ሚዲያ።
የምንጊዜም ሚዲያ ከንጹሐን፣ ከህሊና እስረኞች፣ በአጠቃላይ በማንነታቸው ከሚጠቁ አካላት ጎን ቆሞ ድምፅ ያለመሰልቸት ስለሚያሰማ ከልብ አመሰግናለሁ። በፓርቲም በትብብሩም ስም አመሰግናለሁ። የበለጠ በርቱ፣ ተጠናከሩ ማለት እፈልጋለሁ። እንደነዚህ አይነት ሚዲያዎችንም ማገዝ አስፈላጊ ነው።
ምንጊዜም ሚዲያ።
ዛሬ ትልቅ ስራ እኮ ነው የሰራሽው። ላመሰግንሽ እወዳለሁ። ምክንያቱም እኛ ተገናኝተን አናውቅም። አጓ በርቀት ያቀኛል፣ እኔ አጓን በርቀት አውቃለሁ። እንደውም አሁን እዚህ ስንታይ ሰላም አልተባባልንም ነበር አይደል? የሆነ በውስጣችን የሆነ ነገር ስላለ አሁን ዛሬ ተነጋግረናል አይደለ? የሆነ ነገር ይፍቃል። ሰው ሲነጋገር በውስጥ ያለው ነገር ቀስ በቀስ እየፋቀ ይሄዳል እና ይህ መድረክ መዘጋጀቱ በጣም ትልቅ ነገር ነው ለማለት ስለፈለግኩት ነው።
ምንጊዜም ሚዲያ በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።